አትግደሉ ይግደሏችሁ። የሚያምረውም ያ ነው። በመንፈሳዊ ሕይወታችን ክርስቶስ ሙቶ ነው ያስተማረን፣ ገድሎ አይደለም። ቤተ ክርስቲያናችን ይህን ነው የምታስተምረው። ወእምየ ገደፉኒ ወእግዚአብሔር ተወክፈኒ፣ እናትና አባቶች ጣሉኝ፣ እግዚአብሔር ግን ተቀበለኝ አለ። ለካ እናትና አባትም ይጥላሉ።
ቅዱስ
ገዳሙም ታላላቅ አባቶቻችን ድንጋይ ተንተርሰው፣ ጤዛ ልሰው፣ ድምፀ አራዊቱን ታግሰው የሚኖሩ አባቶቻችን በገዳም ቢሆኑም ገዳሙ ያለ በዓለም ነውና ሌቱን ቀኑን እግዚአብሔርን የሚያገለግሉ ካህናት አባቶቻችን፣ መምህራኑ፣ ደቀ መዛሙርቱም ያሉ፣ በቤተ ክርስቲያኑ ደሳሳ ጎጆ ላይ ያሉ ደቀ መዛሙርቱም ያሉ በዓለም ላይ ነውና ዓለምን አትውደዱት ሲለን ምን ሲል ነው? ጽድቁም ኃጢአቱም የሚሰራባት በዓለም ላይ ነው። ሰው መግደሉም ያለባት ዓለም ላይ ነው። እውነቱም ያለ በዓለም ነው። መልካም ስራ የሚሰራባት ዓለም ናት። ዓለም ከሌለች ቤተ ክርስቲያኗስ ምን ላይ ትኖራለች? ዓለምን አትውደዱት ሲለን ምን እያለ ነው? ሐሰቱን አትውደዱ፣ ጥላቻን አትውደዱ፣ የሰው ገንዘብ መስረቅን አትውደዱ፣ ሐሜትን አትውደዱ። በዓለም ነውና የሚደረግ። ወኢዘሀሎ ውስተ ዓለም፣ በዓለም ያሉትን አትውደዱ ይለናል። ሐሰት የምንናገር በዓለም ላይ ሁነን ነውና፣ ሰዎችን የምንገል በዓለም ላይ ሁነን ነውና፣ ለሰዎች ምቀኛ የምንሆን በዓለም ላይ ሁነን ነውና ይህንን ነው አትውደዱት የሚለን። እንደምን ዋላችሁ? ዓለምን በሁለት ከፍለን ማየት እንችላለን። ብዙ አባቶቻችን ለካ በዓለም ላይ ነው ያለ። ኃጢአተኞች እኛም በዓለም ላይ ነው ያለን። እውነት ተናጋሪው በዓለም ላይ ነው ያለ። ሐሰተኛውም በዓለም ላይ ነው ያለ። ነፍሰ ገዳዩ በዓለም ላይ ነው ያለ። የሚጾመው፣ የሚጸልየውም በዓለም ላይ ነው ያለ። አሐዱ አብ ብሎ የሚቀድሰው ካህንም በዓለም ላይ ነው ያለ። ድንጋይ ተንተርሶ በገዳም ላይ የሚኖሩ አባቶቻችንም በገዳም ላይ በዓለም ላይ ነው ያለ። ስለዚህ ዓለምን አትውደዱ ሲለን ሰው መግደልን፣ ደም ማፍሰስን፣ ሐሰት መናገርን፣ ምቀኝነትን፣ በጠቅላላው ኃጢአትን አትውደዱ ሲለን በዓለም ያለውን ይህ ሁሉ የሚደረግ በዓለም ላይ ነው። ሹመቱን ሽልማቱን አትውደዱ፣ ይህም የሚደረግ በዓለም ላይ ነው። በስልጣን ብዙ ወንድሞቻችን ይገዳደላሉ፣ ሐሰት ይናገራሉ፣ የሰው ገንዘብ ይበላሉ። ቤተ ክርስቲያን ሳይቀር መጥተው የሰው ጫማና ሞባይል ሰርቀው ይሄዳሉ። ይህንን ነው አትውደዱት የሚለው። ወንድሞቻችን እህቶቻችን 48ኛ ዓመታቸውን ሲያከብሩ ዓለምን ንቀው ነው። ባሕታዊ መነኮሳት ብቻም አይደሉ ዓለምን የሚንቁ፣ በዓለም እያሉ ዓለምን የናቁ ብዙ አባቶች፣ እናቶች፣ እህቶች፣ ወንድሞች አሉ። በዓለም እያሉ ዓለምን የናቁ፣ በዓለም እያሉ ዓለምን ንቀው መልካም ስራ የሚሰሩ፣ በዓለም እያሉ እንደነ አብርሃም የተራበ እያበሉ የተጠማ እያጠጡ መልካም ስራ የሚሰሩ ብዙ አባቶች እናቶች አሉ። በዓለም ሁነን ዓለምን እንናቅ፣ በዓለም እያለን መልካም ስራ እንስራ። መልካም ስራ ለራስ ነውና ከንጹሕ ከእግዚአብሔር ፊት መቆማችን አይቀርምና በዓለም ሁነን ዓለምን ንቀን መልካም ስራ ሰርተን ከእግዚአብሔር ፊት እንድንቆም ሞት አይቀርምና። ኦ ሰብእ ተዘከር ዕለተ ሞትከ፣ ሰው ሆይ የምትሞትበትን ቀን አስብ። ይህን የሞት ቀን ካሰብን ደግሞ ዓለምን መናቅ፣ ዓለምን መናቅ፣ በዓለም ያሉትን ሹመቱን ሽልማቱን ሁሉ መናቅ፣ በጾም በጸሎት ተወስኖ መኖር፣ ሐሜትን ማስወገድ፣ ጥላቻን ማስወገድ፣ እግዚአብሔር የሚወደውን ስራ ብቻ መስራት ከኛ የሚጠበቀው ይሄ። አሁን ድንጋይ ተንተርሶ ጤዛ ልሶ ድምፀ አራዊቱን ታግሶ መኖር ብቻ አይደለም። በዓለም እያለን መልካም ስራ ሰርተን መኖር። ወንድሞች ሆይ ይህን ዓለም አትውደዱት ይላል። ስጋችሁን አትውደዱት ይላል። እስኪ ሁላችሁም ስጋችሁን አትውደዱት በሉ። በደንብ ተናገሩ እንጂ ፈራችሁ። ምናችሁን አትውደዱ? ስጋችሁን አትውደዱ። ምን ማለት ነው? አሁን ስጋችሁ እንዲሁ ከሳ ብሎ ስታዩት አይጨንቃችሁም? ጨንቃችኋል አይደል? መስታወት አላችሁ፣ ታያላችሁ። ሞኝ ሰው ሲከሳ ይጨንቀዋል ይል ነበር አንድ አባት። ሞኝ ሰው። አባቶቻችን ስጋቸው ሲከሳ ደስ ይላቸዋል። ስጋቸው ሲመቻቸው ደግሞ ጌታ ሆይ ምን አደረጉ ይላሉ። ስጋቸውን ንቀው፣ ስጋቸውን ጠልተው። ወንድሞች ሆይ ስጋችሁን አትውደዱ ይለናል። አይ ስጋዬ ይከሳል ልብላ ልጠጣ አትበሉ። አይ ስጋዬ ይከሳል ይደክምብኛል አልሰግድም አትበሉ። በዓለም ያሉትን አትውደዱ። መብል መጠጡን አትውደዱት። ስጋችሁ እንዲመቻችሁ አታድርጉ። ስጋ ከተመቸው ወደ ኃጢአት ይሄዳልና። ስለዚህ ጾም ጸሎቱን አትፍሩት፣ አትፍሩት። ስጋ ቢከሳ ቢደክም ምን ያደርጋል? እየጾምነ እየጸለይነ ስጋ ቢደክም ምን አለ? ነፍሳችን ከተመቻት መልካም ስራ እየሰራን ስጋ ቢደክም ምን አለ? ምን ያደርጋል? ሶስት ክንድ ከስንዝር የሚደርሰው። ስጋችሁን አትውደዱ፣ መብል መጠጡን አትውደዱ። የቄስ ነው የመነኩሴ ጾም ነው አትበሉ። ጹሙ፣ ጸልዩ፣ መልካም ስራ ስሩ። እግዚአብሔርን የማይወድ ዓለምን የሚወድ እድሜውን ታጥራለች ተብሎ ተጽፏል። እግዚአብሔርን የማይወድ ስጋውን የሚወድ ዓለምን የሚወድ በጠቅላላው ኃጢአትን የሚሰራ። እናትና አባታችሁን አትውደዱ ይላል። ምን ማለት ነው? እናትና አባትንማ ብንወድ መልካም አይደል? እውነት ነው። ነገር ግን ከእግዚአብሔር የበለጠ አባት እናት የለም። እናትና አባት ሲጥሉ የሚያነሳ እግዚአብሔር ነው። ወእምየ ገደፉኒ ወእግዚአብሔር ተወክፈኒ። እናትና አባቶች ጣሉ፣ እግዚአብሔር ግን ተቀበለኝ። ለካ እናትና አባትም ይጥላሉ፣ እግዚአብሔር ግን ያነሳል። ሰዎች ሲጥሉን እግዚአብሔር ያነሳናል። ሰዎች ሲያዋርዱን እግዚአብሔር ያከብረናል። በእኩል ዓይን የሚመለከተን እግዚአብሔር ብቻ ነው። ስንታመም ስናጣ የማይጠላን የማይንቀን እግዚአብሔር ብቻ ነው። ከአባትም ከእናትም በላይ አባት እናት እርሱ ብቻ ነው። አንተ አቡነ ወአንተ እምነ፣ አባታችንም እናታችንም አንተ ነህ። ምሳሌ ቢያጣለት ከአባት በላይ አባት ነው፣ ከእናትም በላይ እናት ነው እንጂ አባትማ ስጋውን ቆርሶ መች ይሰጣልና። ከእናትም በላይ እናት ነው። እናትስ ልጇን ብትወደው ደሟን አታጠጣው። ስጋውን ቆርሶ ደሙን አፍሶ የሰጠን እርሱ ብቻ አይደለም። ስለዚህ ዓለሙን አትውደዱ፣ በዓለም ያሉትንም አትውደዱ፣ ሁሉም ቀሪ ነውና ይለናል። ስለዚህ ስጋችሁን አትውደዱ። ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ይክሉ ቀቲሎተ። ስጋችሁን የሚገሏችሁን አትፍሯቸው፣ ነፍሳችሁን መግደል አይችሉምና። ነፍስንም ስጋንም አንድ አድርጎ ወደ ገሃነመ እሳት የሚጥለውን አምላካችሁን ፍሩ እንጂ ይላል። ስለዚህ ለስጋችን እንዳንጨነቅ ይህ ትምህርት ያስተምረናል። ምን እንበላለን፣ ምን እንጠጣለን ብለን እንዳንጨነቅ ይህ ያስተምረናል። እናትና አባታችንን በሚገባ መውደድ ማክበር ተጽፏል። እናትና አባቱን ያከበረ የረዳ በዚህ ዓለም ሲኖር ዕድሜው ይረዝማል፣ በኋላም መንግሥተ ሰማያትን ወርሶ ይኖራል። እና እናትና አባታችሁን አትውደዱ ሲለን ምን ማለት ነው? ለጣዖት ስገድ የሚል አባት ካለ፣ ወደ ኃጢአት ሂድ የሚል አባት ካለ፣ ለጣዖት ስገድ የምትል እናት ካለች፣ ኃጢአትን ስራ የምትል እናት ካለች፣ እናትና አባታችሁን አትውደዱ ይላል። በሃይማኖት ምክንያት በቤተ ክርስቲያን ለመሄድ ፈልገን ቤተ ክርስቲያን አትሂድ የሚል አባት ካለ፣ ወደ ሰንበት ትምህርት ቤት ለመሄድ እየፈለግን ወደ ሰንበት ትምህርት ቤት አትሂድ የሚል አባት የምትል እናት ካለች እናትና አባታችሁን አትውደዱ ይላል። ፈቃዳቸውን አታድርጉላቸው። ወደ ገዳም ለመሄድ ፈልገህ እናትና አባትህን ወደህ ከክርስቶስ ፍቅር ይልቅ የእናትና የአባት ፍቅር በልጦብህ የምትቀር አትሁን ይለናል። በመንፈሳዊ ሕይወት እናትና አባትም ቢሆኑ ከእግዚአብሔር አይበልጡም። ብዙ አባቶቻችን እናቶቻችን እናት አባታቸውን፣ እህት ወንድማቸውን፣ ቤታቸውን፣ ንብረታቸውን ትተው ነው ገዳም የገቡ። ስለዚህ ወንድሞች ሆይ ይህን ዓለም አትውደዱት አለ። በይበልጥ ለእኛ የሚመቸን አሁን ይህን ዓለም እንዴት ነው የምንጠላው ስንል ኃጢአትን መጥላት፣ ምቀኝነትን መጥላት፣ ዘረኝነትን መጥላት፣ ሐሜትን መጥላት። ይህንን ካደረግን ለእኛ በቂ። አንድ ሁለት ወንድማማቾች ይህን ዓለም ሲያዩት ኃጢአት የበዛበት ነው፣ ተንኮል የበዛበት ነው፣ መገዳደል የበዛበት ነው። በዚህ ኃጢአት በበዛበት ዓለም ኑረን ዘላለማዊ ርስት መንግሥተ ሰማያትን መውረስ አንችልም። ሰው ክፉ ነው አሉ። ግዴታ ኃጢአት ያሰፋል፣ ወደ ክፉ ነገር ያስገባል። ሳያስቡት መንፈሳዊ ለመሆን እየፈለግን ግዴታ ወደ ስጋዊ ዓለም ያስገባል። ያላሰባችሁትን ክፉ ስራ እንዲያሰራችኋል። እና ይህ ዓለም ምን ያደርጋል? ምን እናድርግ? ከሰው ተለይተን በረሃ እንግባ አሉ። ሁለት ወንድማማቾች መንፈሳዊ ሀሳብ አሰቡና በረሃ ላይ ገቡ፣ ከሰው ሸሽተው። አንዳንድ ጊዜ እንዲህ አይነት ገጥሟቸው ያውቅ? ምን አደረጉት? ምን አደረግኋት? ምንም በሌላችሁበት ነገር ዝም ብሎ ከሰማያት አውርዶ ዝም ብሎ ሲጭንባቸው ምን አደረግሁት? ሰው ክፉ ነው ያሰኛል። እና እኒህ ሁለት ወንድማማቾች መንፈሳዊ ሀሳብ አስበው በረሃ ገቡና ወንድሜ ወንድሜ እየተባባሉ ተከባብረው ይኖራሉ። በጾም፣ በጸሎት፣ በስግደት መኖር ጀመሩ። ዓለሙን አትውደዱት፣ በዓለም ያለውንም አትውደዱ። በተግባር አሳዩ። ለብዙ ዓመታት ከቆዩ በኋላ ሰይጣን ገዳሙም ላይ ሄደባቸው። ገዳም ላይ ሄደ። ከመካከላቸው ሰይጣን በምታት ድስት ሙሉ ወርቅ አስገኘ። ድስት ታውቃላችሁ? ድስት የሚያውቅ እስቲ እጁን ያውጣ። ድስት ሁሉም ከገጠር የመጣ ነው ማለት ነው። ድስት አሁን አለ በዚህ በከተማው አለ። ካለ መልካም ነው። ድስት የሚባል አለ። በቃ ከሸክላ የሚሰራ ነው። በዚያ ሙሉ ወርቅ ከመካከላቸው ከሁለቱ ወንድማማቾች መካከል በድስት ሙሉ ወርቅ፣ ወርቅ አይደለ በምታት ወርቅ አስመስሎ ከመካከላቸው አስገኘ። እንደምን ዋላችሁ? ምን አስገኘ አልኋችሁ? ወርቅ አስገኘ። አሁን ሰይጣን ሌላ ሀሳብ በወንድማማቾች መካከል ሌላ ሀሳብ አመጣ። የሚጓደዱት ወንድሜ ወንድሜ ተብለው ተከባብረው የሚኖሩ ወንድማማቾች በወንድማማች መካከል ጥላቻን የሚያመጣ ሰይጣን አቤልን እንዲገድለው ያደረገ፣ ቃየልን የሞት ምክር የመከረ ሰይጣን፣ የሚወደው ወንድሙ ቃየል አቤልን እንዲገድለው ያደረገ። ይገርማችኋል፣ ታላቅ ወንድሙ ቃየል ነው። ታላቅ ወንድም ደግሞ እንደ አባት ነው። አቤል የዋህ፣ ወንድሜ አለ፣ ና ውሃ ጠጥተን እንምጣ፣ እሸት በልተን እንምጣ። እሺ ብሎ መቼም ወንድሜ ይገለኛል ብሎ አላሰበም። በዚያውም ላይ ደግሞ ታላቅ ወንድሙ ነው፣ የእናት የአባቱ ልጅ ነው። ደፍሮ ወንድሜ ይገለኛል፣ ደሜን ያፈሰዋል ብሎ አላሰበም። ግን ሰይጣን ወንድሙን እንዲገል መክሮታል ቃየል። ቃየል የሰይጣንን ምክር ሰማ። ከዚያ ውሃ ጠጥቶ አቤል ተነስቶ፣ ይቅርታ፣ ቃየል ከተነሳ በኋላ አቤልን ውሃ ሲጠጣ ተጎንብሶ ትልቅ ድንጋይ አንገቱን ብሎ ደሙን አፍሶ ገደለው። ይህ ማን ነው ሲባል ሰይጣን የመከረው። መጀመሪያ ጊዜ ሰይጣን ምክሩን፣ የሞትን ምክር የመከረ ለቃየል መጀመሪያ። አሁንም እኒህ ወንድማማቾች በሰላም ከሚኖሩበት በረሃ ላይ ሰይጣን ገስግሶ ሄደና ድስት ሙሉ ወርቅ አስገኘ መካከላቸው። በጣም ይወዱት ይጓደዳሉ። እንደ እናት ልጅ እንደ ወንድም የሚተያዩትን በፍቅር መካከል ሰይጣን ጥላቻን ዘራባቸው። ምን የሚል ሀሳብ አመጣ መሰላችሁ? ወንድሜ በሞተልኝና ይህን ወርቅ ይዤ ከተማ በገባሁ የሚል ሀሳብ አሰበ ይባላል። እንደምን ዋላችሁ? ወደ የት በገባሁ አለ? ወደ ከተማ፣ ወደ ከተማ በገባሁ። የሚወደው ወንድሙን ሞት ተመኘለት። ይህንን ክፉ ሀሳብ ያመጣ ሰይጣን አንድ ወንድሙ እንዲሞትለት አሰበ። ወንድሜ በሞተልኝ ይህን ወርቅ ይዤ ከተማ በገባሁ፣ ከተማ ገብቼ ፎቅ ገንብቼ መኪናዎችን ገዝቼ ተደስቼ በኖርኩ ነበር። ይህን ወንድሜ አለ፣ ይህን ወርቅ ይካፈለኛል፣ ምነው በሞተልኝ የሚል ሀሳብ አሰበ። ምን አለ ከወንድሙ ጋር አብሮ ቢበላ? ምን አለ ከወንድሙ ጋር ተካፍሎ አብሮ ቢኖር? አንድ ወንድሙን ሞት አሰበለት። ዛሬም በዓለማችን እንዲህ አይነት ሰዎች በዝተዋል። ለወንድሞቻቸው ሞት የሚያስቡ፣ ራሳቸው በልተው ሌሎች ጦም ቢያድሩ የሚወዱ፣ ሌሎችን ጉድጓድ ውስጥ የሚከቱ አሉ። ጨለማ ለብሰው የሰው ደም የሚያፈሱ፣ የሰው ገንዘብ የሚዘርፉ አሉ። ዛሬም በከተማችን ቤተሰብ የሚመራው፣ ልጅ የሚያስተምረውን፣ ቤተ ክርስቲያን የሚያሰራውን መልካም ስራ የሚሰሩ ወንድሞቻችን ዛሬ ጨለማ እየለበሱ እንደ ቃየል አይነቶች ደማቸውን አፍሰዋቸው። ዛሬ በዓለማችን ብዙ ሕፃናት ያለቅሳሉ፣ ወላጅ አልባም ሆነዋል። እናያለን፣ እንሰማለን የሚደረገው ሁሉ። የሰው ልጅ ጨለማ ለብሶ ወንድሙን ይበላዋል፣ የወንድሙን ደም ያፈሰዋል። ቤተሰብ ጥቁር ለብሷል። በየከተማው የሚደረገውን እግዚአብሔር ይወቅ። ሰው ለሰው ማዘኑን መራራቱን ትቷል። ሰው አውሬ ሆኗል፣ ጨክኗል። ይህን የሚያደርግ ደግሞ ጠላታችን ሰይጣን በረሃ ላይ ሂዶ ወንድሜ በሞተልኝ የሚል ሀሳብ አሰበ። ያም ወንድም እንዲሁ ምነው ወንድሜ በሞተልኝና ይህን ወርቅ ብቻዬን ይዤ ብቻዬን የሚል ነገር፣ ብቻችን ቀርተን ምን እናደርጋለን? ምን ያምርም አያምርብን? ተምራችሁ ስትመረቁ እናትና አባት ሲኖር አይደል ደስ የሚል? ወልዳችሁ ክርስትና ስታስነሱ እናትና አባት እህት ወንድም ሲኖር አይደል ደስ የሚለው? ብቻ ቀርተን ምን ያደርግልናል?
ብቻችን በልተን ምኑ ያምርብናል? አንዲት መነኩሴ ትዝ አለችኝ። ወደ ቤተ ክርስቲያን ትመጣለች ሁልጊዜ። ጸሎቷ ስለ ሀገር ሰላም አይደለም። ጸሎቷ ስለ ሕዝቡም አይደለም። ጸሎቷ ስለ ቤተ ክርስቲያንም አይደለም። ጸሎቷ ሁልጊዜም እድሜዬን አርዝመው ነው። እድሜዬን አርዝመው እና ምሳሌያዊ አነጋገር ነውና እማይ ቀረብ ብላ አባቴ መድኃኔዓለም እባክህ እድሜዬን አርዝምልኝ አለች ይባላል። 80 ዓመት አድርጌልሻለሁ አላት መድኃኔዓለም። አይ ታንሰኛለች፣ ይችማ ምን አላት ምን አላት? በጣም እኮ አሁን እኮ 60 ዓመት ደርሻለሁ፣ 20 ዓመት እኮ ናት የቀረችኝ፣ ታንሰኛለች። እንግዲያስ 100 ዓመት አድርጌልሻለሁ። አረ ይችም ታንሰኛለች፣ ምን አላት እንዲሁ እያለች መድኃኔዓለምን ታስቸግራለች። ስለ ዕድሜ ነው የምታስቸግር። ዕድሜያችን ቢረዝም አሁን ምን ያደርጋል? መልካም ስራ ካልሰራንበት፣ ለሰዎች ካልተመቸን ዕድሜያችን ቢረዝም እንደ ማቱሳላ ምን እናደርገዋል? መልካም ከሰራንበት እንጂ እንደነ አብርሃም እያለች እያለች ሁልጊዜም ትለምናለች ትለምናለች። መጨረሻ ላይ 1000 ዓመት ላይ ደረሰች። 1000 ዓመት እንዲያው ሰጥቼሻለሁ እማይ ደስ ይበልሽ እስኪ። ማንም አልኖረበት ይህንን ዕድሜ እና አባቶቻችን እነ ማቱሳላም አልኖሩበትም፣ እነ አዳምም አልኖሩበትም። እንዲያው 1000 ዓመት ደስ ይበለዎት፣ እንዲያው 1000 ዓመት ሰጥቼዎታለሁ ተባሉ እማይ። ኧረ ይህችም ታንሳለች አለች እማይ ይባላል። 1000 ዓመት እኮ 1000 ዓመት እንግዲህ ምን ላድርግልዎት እማይ፣ እንዲያው ምንድን ነው የፈለጉ? ብትረሳኝ እንዲያው ብቻዬን ብቀር አይነት፣ ብቻዬን በዓለም ብቀር እንዲህ አይነት ሀሳብ አለ። ከወንድም ተለይቶ ብቻ መኖር፣ ከአባት ተለይቶ ብቻ መኖር፣ ከእናቶች ተለይተን ብቻችን ብንቀር ምን ያደርግልናል? አብሮ መኖር፣ አብሮ መብላት፣ አብሮ መጠጣት፣ በፍቅር መኖር እንጂ ወንድሜ በሞተልኝ ወርቁን ይዤ ከተማ በገባው የሚል ሀሳብ አሰበ። ከመካከላቸው አንዱ ታመመ። ወንድሜ ያለው አቤት አለ። እባክህ መድኃኒት አዘጋጅልኝ ሆዴን አሞኛል አለው። እሺ ወንድሜ አለ። በተንኮል ነው። ሁለቱም ተንኮለኞች ናቸው። የሰይጣንን ሀሳብ ያስባሉ። ወንድሞች ሆይ ይህን ዓለም አትውደዱት፣ ለሰው መድኃኒት መስጠትን አትውደዱ። ይህ ሲባል አሁን ተደነግጡ ይሆናል። ወንድም ለወንድሙ መድኃኒት ያዘጋጃል። በዚህ አይተናል። ዛሬም በየጸበሉ ያሉ ወንድሞቻችን እግዚአብሔር ይወቃቸው። ለዓለም እውቀታቸው የሚተርፍ እህቶቻችን ከ10 ዓመት ከዚያም በላይ በጸበል ላይ ይሰቃያል። የሰው ልጅ ጨካኝ ነው፣ ጨካኝ ነው። እንደምን ዋላችሁ ወንድሞች ሆይ በሉ እስኪ። ምኑን አትውደዱት አልኋችሁ? ዓለሙን አትውደዱት። በዓለም ላይ ሆነን ዓለምን እንዳንጠላ ያልኋችሁን ይዛችኋል። ኃጢአትን አትውደዱ፣ ኃጢአትን አትውደዱ። አሁን ሀሳብ የተሳካልኝ አለና መድኃኒት አዘጋጅቶ ከመድኃኒቱ ላይ መርዝ ጨመረበት። መርዝ ጨመረ። ይህንን ነው አትውደዱት ሚለን አሁን። ለዚህም ነው የተነገረው፣ ወንድሞች ሆይ ይህን ዓለም አትውደዱት፣ ለወንድሞቻችሁ መርዝ አትበጥብጡ፣ መርዝ አትበጥብጡ። ሀሳብ የተሳካልኝ አለና አንድ ወንድሙን ለመግደል መርዝ ጨምሮ በጥብጦ ሰጠው። ና አለው፣ አዘጋጅቼልሃለሁ ወንድሜ፣ ለሕመምህ መድኃኒት ፈልጌልሃለሁና ና ጠጣና ዳን አለው። ያ ደግሞ ወንድሙ መድኃኒት ሲያዘጋጅ ያም ደግሞ ሰይፉን ይስል ነበረ። እንዲህ ናት ዓለም፣ እንዲህ ናት ዓለም። አንዱ ለአንዱ ሰይፍ ይስላል፣ አንዱ አንዱን ለማጥፋት። ዛሬም ያለንበት ዓለም ያን ይመስላል። ለወንድሙ ሰይፍ የሚስል፣ ሰይፉን አዘጋጅቶ በጨርቁ ሸፍኖ ወንድሜ በል መድኃኒቴን ስጠኝ አለው። አንሳና ጠጣ አለው። አይ አንሳና አንተ ስጠኝ አለው። ምን ይዟን አልኳችሁ? የታመመው ሰይፉን ስሎ ይዟል።
ጎንበስ ብሎ መድኃኒቱን ሊሰጠው ሲል አንገቱን በሰይፍ ይቆርጠዋል። ይህ ታሪክ ነው። የሚያስፈራ ታሪክም አይደለም። በዘመናችን ለምደነዋል፣ ለምደነዋል። የሰው ልጅ ክቡር ነው። ክርስቶስ ከሰማየ ሰማያት ወደ መሬት የወረደለት፣ 6666 ግርፋት የተገረፈለት፣ እጆቹን እግሮቹን የተቸነከረለት፣ ሐሞት የጠጣለት፣ ስጋውን የቆረሰለት፣ ደሙን ያፈሰሰለት የሰው ልጅ ክቡር ነው። ግን የሰው ልጅ አውሬ ሆነ። ወንድም ወንድሙን ይበላዋል። ለወንድሙ መርዝ ሲበጠብጥ ያም ለወንድሙ ሰይፉን ስሎ ቀርቦ ነበርና ወንድሙን በሰይፍ ቆረጠው። ከዚያም በኋላ ሐሳብ የተሳካልኝ አለ። ወንድምን ገድሎ በደስታ መኖር የለም። ወንድምን አሳዶ በደስታ መኖር የለም። የወንድምን ገንዘብ በልቶ በደስታ መኖር የለም። ወንድምን ገድሎ ምን ደስታ አለ? ዛሬ ወደ ማረሚያ ቤቶች ገባ ብላችሁ ብትጠይቋቸው እንደ ቃየል ሰይጣን ያሰሳታቸው ወንድሞቻችን በእንባ ምኝታቸውን ያርሳሉ። ሰይጣን አስስቶ የምወደውን ወንድሜን ገደልሁት፣ የምወደውን የእናቴ ልጅ ገደልሁት እያሉ በጸጸት ላይ ነው ያሉ። የሞቱት ይሻላሉ። ገዳይ ነው እያለቀሰ ያለ። እውነቴን ነው እምላችሁ፣ ያሳዷችሁ እንጂ አትሳደዱ። መሰደድ ነው የሚሻል። ክፉ ያድርጉባችሁ እንጂ ክፉ አታድርጉ። ወንድሞች ሆይ ይህን ዓለም አትውደዱት፣ በዓለም ያለውን ሁሉ አትውደዱ። ዓለሙም ንብረቱም ወርቁም ሁሉም ቀሪ ነው። ስለዚህ ሁላችንም አልቅሱ፣ አታስለቅሱ። የሚሻለውም ያ ነው። አትግደሉ፣ ይግደሏችሁ። የሚያምረውም ያ ነው። በመንፈሳዊ ሕይወታችን ክርስቶስ ሙቶ ነው ያስተማረን፣ ገድሎ አይደለም። ቤተ ክርስቲያናችን ይህንን ነው የምታስተምረው። ይበልጥ ወጣቶች ናችሁ ያላችሁ፣ በወጣትነት ዘመናችሁ እግዚአብሔርን አስባችኋል። በዓለም እያላችሁ መልካም ስራ ሰርታችኋል። 48 ዓመቱን ሰንበት ትምህርት ቤቱ ሲያከብር የምስረታ በዓሉን ብዙዎችን ከኃጢአት እስራት እየፈታ፣ እያስተማረ፣ እየመከረ፣ ለቤተ ክርስቲያኗ መልካም ስራ እየሰራ ያለፈ ሰንበት ትምህርት ቤት ነው። ለሌሎች አርአያና አብነት የሚሆን፣ በትህትናው አባቶችን በማክበር፣ በትዕግስታቸው፣ ባለባበሳቸው ባሉ በሰንበት ትምህርት ቤቶች ሁሉ የምንኮራበት ደስ የሚል የሰንበት ትምህርት ቤት ነው። በእውነት እግዚአብሔር በሚያውቀው ለሰንበት ትምህርት ቤት እልል ብላችሁ እግዚአብሔርን አመስግኑላቸው። ከእንግዲህ ወንድሜ ከሞተ ወርቄን ይዤ ከተማ ልግባ አለ። ከሕመሜም ልፈወስ መድኃኒቴን ልጠጣ አለ። ማን ያዘጋጀው ነው መድኃኒቱ? ወንድሙ የገደለው ወንድሙ፣ የገደለው ወንድሙ ያዘጋጀውን መድኃኒት ጠጥቶ ድህነት ሊያገኝ፣ መድኃኒት ሊያገኝ፣ ነገር ግን ያም ወንድም መርዝ ጨምሮበት ነበርና መድኃኒቱን ሲጠጣ መርዝ ስለተጨመረበት ሁለቱም በረሃ ላይ ቀሩ ይላል ታሪኩ። ይህ ስለዚህ ሁላችንም በረሃ ላይ እንዳንቀር፣ በእውነት በቅጠል ላይ እንዳለን ፍሬ ሳናፈራ እንዳንጠራ መልካም ስራ እንድንሰራ እግዚአብሔር አምላክ ይፍቀድልን። ወንድሞች ሆይ ይህን ዓለም አትውደዱ፣ ኃጢአትን፣ ዝሙትን፣ ምቀኝነትን፣ ሐሜትን አትውደዱ። ያስተማረን የመከረን ቅዱስ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይቆየን።